እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ። ጨነቀኝ ጠበበኝ ጠፋኝ የምልሽ።
እና እናትሽ እንዴት ናቸው? ተሻላቸው?
ምን? ማን ነገረ? ትናንትና በስልክ ሳወራ ሰምተኸኛል ማለት ነው።
ይቅርታ አስቤው እንኳን አልነበረም።
ለዛ ነው ገንዘቡን የሰጠኸኝ።
እና አሁን ደህና ናቸው?
ለዛም ነው ከአንዱ ወደ አንዱ መስተንግዶ፣ ጽዳት እያልኩ የምዞረው።
ችግር ውስጥ እንዳለሽ ጠርጥሬ ነበር፣ ግን እንደዚህ ይከፋል ብዬ አላሰብኩም ነበር። አይዞሽ፣ ከዚህ በኋላ እኔ አለሁልሽ።
እንዴት ነህ? ኡፍ፣ ስማ ዛሬ እንዴት እንደደከመኝ። እንዴት ነህ? ደህና ነህ? እርጉዝ ነኝ። አባት ልትሆን ነው። ምን ነው ደስ አላለህም እንዴ?
ኧረ በጣም ደስ ብሎኛል። አባት ልሆን እኮ ነው።
ዛሬ ሐኪም ቤት ቀጠሮ ነበረ አይደለ? ምን አሉ? ካልነገርከኝም እኮ።
የሚሆን ነገር አይደለም።
ማለት የሚሆን ነገር አይደለም። ምንድን ነው ንገረኝ እንጂ አስጨነቀኝ እኮ።
ዶክተሮቹ እንዳሉት ከሆነ surgery መሰራት ግድ ነው። እናም ደግሞ ዶክተሮች የጠየቁት ብር በጣም ውድ ነው።
ችግር የለውም። ለብሩ ከሆነ እኔ ጋር አለ ፍቅር እየሰራው አይደለ እንዴ?
እኛ እንደምንለው እኮ ቀላል አይነት አይደለም።
ሀብትሽ ምንድን ነው ንገረኝ እንጂ ስንት ነው ያሉት?
200,000 ብር።
ምን?
ያገኘው ሲመስለኝ ለካ አጥቼው ኖሯል።
ኡፍ እረፍ፣ እንደዚህ አትበል ሀብትሽ።
ከአሁን በኋላ እኮ ምንም የማደርገው ነገር የለም። አንቺስ እስከ መቼ ለእኔ ስትይ ትኖሪያለሽ?
ሀብትሽ ከየት የመጣ ተስፋ መቁረጥ ነው? እኔ እናንተ እኮ ገና ብዙ ሺህ ዓመታት ከልጆቻችን ጋር እንኖራለን። ለብሩ ደግሞ አታስብ፣ እግዚአብሔር ያውቃል። እግዚአብሔር የወደደውን ከዚህም በላይ ይፈትናል። ለበጎ ነው። እሺ።
በጣም እናመሰግናለን። ደስ የሚል መስተንግዶ ነው ያላችሁ።
እናንተም ታምራላችሁ።
ባለቤቴ የሆቴል ምግብ አማረኝ ስላለች ነው ወደዚህ ይዣት የመጣሁት።
እናመሰግናለን። ስንት ወር ነሽ?
አሁን ደርሻለሁ። አንድ 8 ወር ሆኖኛል። ምን ሆነ ነው?
ሂሳብ አልሞላለኝም።
በቃ ችግር የለም፣ እኔ እሞላለሁ።
ይቅርታ፣ በጣም ይቅርታ። እሺ ውዴ፣ እናመሰግናለን።
ችግር የለም። ምነው አባቴ?
ገንዘብ አጋጣሚ አልያዝኩም።
ችግር የለም በቃ እሺ፣ ችግር የለም፣ እኔ እከፍላለሁ። እውነት ችግር የለም፣ ችግር የለም። በቃ እኔ እከፍላለሁ። ችግር የለም፣ ችግር የለም።
ምን ሆነሽ ነው መክሊት?
አይዞሽ፣ አታልቅሽ፣ አይዞሽ። መክሊት ምን ሆነሽ ነው? እባክሽን ችግርሽን ንገሪኝ፣ መፍትሄ እናገኝ እንችል ይሆናል።
የጭንቅላት ካንሰሩ ከባድ ደረጃ ላይ ደርሷል። ዶክተሮቹ እንዳሉትም ከሆነ ደግሞ ቀዶ ጥገና መደረግ አለበት። እኛ ደግሞ በአሁኑ ሰዓት እነሱ የጠየቁት ያክል ገንዘብ የለንም። በዛ ላይ ደግሞ እኔ እርጉዝ ነኝ፣ የልጅ እናት ልሆን ነው። ልጄን ያላባት ደግሞ ማሳደግ አልፈልግም። በአሁኑ ሰዓት ምን እንደማደርግ ግራ ገብቶኛል።
በጣም አዝናለሁ። ይሄ ሁሉ ነገር መቋቋም መቻልሽ፣ አንቺ በጣም ጠንካራ ሴት ነሽ። ሁሉም ነገር ያልፋል።
መቼም እንደዛ ርቀሽ እያሰብሽ የነበረው የት ነው ማውቃት እያልሽ ነው አይደል?
አዎ፣ ካልተሳሳትኩ ባዮሎጂ መምህሬ ነሻ?
ጎበዝ መክሊት፣ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ይመስገን። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ምን ይምጣ፣ ምን ልታዘዝ?
ቡና ካለ ቡና አምጪልኝ። ኦ፣ አግብተሻል?
አዎ አግብቻለሁ።
ልጅስ?
ወር ከ15 ቀን እርጉዝ ነኝ።
በጣም ደስ ይላል። ጥሩ እናት እንደምትሆኚ አምናለሁ። ያኔ እኛ መምህራን እድሜያችሁ ለፍቅር እንዳልደረሰ ስንነግራችሁ ምን እንዳልሽ ታስታውሻለሽ? ፍቅር እድሜና ቦታን አይመርጥም፣ ንጹሕ ልብ እንጂ ነው ያላችሁ። ሀብታሙ እንዴት ነው?
ደህና ነው፣ እግዚአብሔር ይመስገን።
መቼም አባት ለመሆን እየተዘጋጀ መሆን አለበት። መክሊት፣
አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ምኑን ኖረ? ያንቺ ጤና ሲጎል እኔም ይጎላል፣ የነገው ሰላም የሚታጎራል በይኑሪ ለኔ
ሰላም፣ የተፈጠረ ችግር አለ እንዴ?
የድሮ መምህሯ ነበርኩኝ እና ስለ ድሮ ታሪክ ስናወራ ስሜቷ ተቀያየረ።
ከስቃይ።
ቲፕሽ ነው እቴ።
እናትዬ ደበረ።
ለመስተንግዶሽ ነው። መክሊት እንዴት ነሽ?
እንዴት ነሽ?
ደህና ነሽ?
አለሁ።
200 ሞልቷል። ሁሉንም ነገር እሷ ነግራኛለች።
እስቲ ትንሽ ችግር ውስጥ ነች። እሱን ነገር ላጫውትሽ ሰዓት ካለሽ። መክሊት የቤታችን በጣም ጎበዝ ትሁትና በጣም ጠንካራ ሰራተኛ ናት።
መምህር ማለት አስተምሮ ብቻ የሚወጣ አይደለም፣ ችግር ፈቺም ጭምር እንጂ። እንደ ነገረችኝ ለመምህሮችና ለማውቃቸው የድሮ የትምህርት ቤት ጓደኞች ነገርኳቸው። እነሱም አላሳፈሩኝም። ለሰው መድኃኒቱ ሰው እንደሆነ አሳይተውኛል።
በጤና ከዚህ በላይ እምለው ምን ሳለና ጎኔን አመመኝ ስትይ እኔም ይሰማኛል፣ ልቤን ተሰማኝ ስትይ የኔም ልብ ይረበሻል።